በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ካህናት፣ ዲያቆናት፣ ሕዝብ፣ አሕዛብ፣ ሴቶችም ወንዶችም፣ ሕፃናት፣ ሽማግሌዎች በቤተ ክርስቲያን ተሰብስበው በዚህች ቀን ይህችን መጽሐፍ ያንብቧት። ሕሊናን በመሰብሰብ ይህን ደስታ ክብር የሚገኝበትንም ይስሙ። ባለማወላወል ባለመቅበዝበዝ በፍጹም ፍቅር ሕይወት በቆየት ደህንነት የሚገኝበትን ይህን መጽሐፍ ይስሙ። የአባታችን የአቡነ ገብረ መንፈስ ቅዱስንም በረከት ይሳተፉ። ባህሪው በማይከፈል በእግዚአብሔር አብ ስም፣ ከባህሪ አባቱ አንድነት በማይለይ በእግዚአብሔር ወልድም ስም፣ በፍጹም ሶስትነት ሁሉን በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስም ስም፣ በነቢያት አድሮ የተናገረ በሐዋርያት ላይ ያደረ የሰራትንም ወንጌል ይሰብኩ ዘንድ ሰረገላው የሚሆኑ ዘንድ ያረፈባቸው በአካል ሶስት በባህሪ አንድ የሚሆን ባህሪው የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እርሱ ነው። ምስጋና የባህሪው ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። ሁሉን የሁሉን ልመና ይሰማል። ሁሉ በፊቱ የተገለጠ ነው። እረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋናም የሚቀርብ ለእርሱ ነው ለዘላለሙ አሜን። ብፁዕ ቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። የማይሰለይ ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግና የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከኒሳ አገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስም ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎንም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያንን ሁሉ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከምዕመናን ሰዎች ወገን ናቸው። የአባቱ ስም ስምዖን ይባላል፣ ከነገደ ብንያም ነው። የእናቱም ስም አቅሌስያ ይባላል። ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ። አቅሌስያ መካን ሆና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ከዕለታት በአንዲት ቀንም ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክህ ጌታዬ አንተን ደስ የሚያሰኝ ፈቃድህንም የሚፈጽም ንጽሕናን የሚወድ ልጅ ስጠኝ ብላ ጸለየች። ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል ንጽሕናው ከሚካኤል ከገብርኤል የሚተካከል ክህነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስም እንደ ነቢይ ኤልያስም የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመንም ከቅዱሳት አንስት አንዲቱ ያደረገችውን በቅዱሳት መጽሐፍ ሰምተናል። እርሷም የያዕቆብና የኢሳው እናት ርብቃ ናት። በማዕፀኗ ስለነበረው ጽንስም ቃለ እግዚአብሔር ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማዕፀንሽ አሉ፣ ሁለት ልጆች ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹም ይገዛል አላት። አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብሩ ከፍ ያለ ልጅ እንቺ አላት። ቂም በሌለው ልቦና ትሕትናንን በተመላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳን ጸሎት የምታስገኘው መልስ ይህች ናት። የንጹሐንን ጸሎት የሚቀበል ጻድቃን የለመኑትን የሚሰማቸው የሚሰጣቸውም የእግዚአብሔር ምሕረቱ ቸርነቱ እጹብ ነው፣ ድንቅ ነው። ምስጋናና ክብር ለእርሱ ይሁን ለዘላለሙ አሜን። በዕለተ ቀዳሚት ሰንበት የሚነበብ የአባታችን የአቡነ ገብረ መንፈስ ቅዱስ ከዚህ ዓለም የሚለይበት ቀን በደረሰ ጊዜ ምንም ኃጢአት የሌለባቸው ንጹሖች ጻድቃን ወደሚኖሩበት ብሔረ ሕያዋን ሄደ። ሄኖክና ኤልያስ ሌሎችንም ሞትን ያልቀመሱ ጻድቃን ወዳሉበትም ሄደ። ከቀድሞ ጀምሮ ልማድ ነበረውና በሰረገላም ይሄዳል። ከቅበላ እስከ ፋሲካም በዚያው ይቆያል። ከእነርሱም ጋርም በዓልን ያከብራል። ጌታችንም ወደ እነርሱ ይወርዳል።
ካህንም ሆኖላቸው ቅዱስ ቁርባንን ያከናውናል። አስቀድሞ በእናቱ ስም በተሰራች ቤተ መቅደስ እመቤታችንን ታቦት አድርጎ ለደቀ መዛሙርቱ እንዳደረገ የሰው እጅ ያላዘጋጀውን ህብስትንም አወረደ። መላእክት ከየት እንደመጣ አላወቁም። ያን ህብስት ሊዳስሱት አይችሉም፣ በእሳት ጉጠት ነው እንጂ። የወርቅ ጽዋና ጻሕልም አልባሳትም ለቁርባን ስርዓት የሚገቡትን አወረደ። ጌታ የህብስት አኮቴት ስርዓትን ሲያደርግ የእግዚአብሔርን ምስጢር እንዳዩ አባታችን ገብረ መንፈስ ቅዱስም አስቀድመን እንደተናገርን ኢትዮጵያ እንዲሁ አደረገ። ጌታችን ለደቀ መዛሙርቱ ይህ ህብስት ለብዙዎች ቤዛ ስለ እናንተ የሚፈተተው ሥጋዬ ነው፣ እንካችሁ ብሉ ብሎ እንደሰጣቸው እንዲሁም ጽዋውንም ይህ ለአብዛኛዎቹ ቤዛ ሆኖ ስለ እናንተ የሚፈሰው ደሜ ነው፣ እንካችሁ ጠጡ ብሎ ሰጣቸው። እንዲሁም ለአባታችን ገብረ መንፈስ ቅዱስም ቅዱስ ሥጋዬ ለዘላለም ሕይወት ይሁን ብሎ በንጹሐት እጆቹ ሰጠው። አባታችን አቡነ ገብረ መንፈስ ቅዱስም በጌታችን እጅ ቅዱስ ቁርባንን በተቀበለ ጊዜ እንዲህ ያለ ጸጋን ስላገኘ ፈጽሞ ተደሰተ። ብሔረ ሕያዋንም የደስታ አገር ናት፣ የብርሃን አገር ናት፣ የእግዚአብሔርም አገር ናት። በውስጧም ሐዘንና መተከዝ የለም። በዚህ ዓለም የሥጋ ኃጢአት የማያውቁ ደጋጎችና ንጹሖች ይኖራሉ። በውስጧ ረሃብ፣ ጥም፣ ሕማም፣ ድካም የለም። በውስጧም ቂም፣ ቅናት፣ ገንዘብ መውደድና ባልንጀራን መናቅ የለም። ሜዳዎቿንና ቦታዎቿን የሚያጠጣላት የሰላም ወንዝ ይፈስላታል። ዙሪያዋም ጳዚዮን በሚባል ዕንቁ የተነጠፈ ነው። ትዕቢተኞች በእግር አይረግጧትም። በዚያን ጊዜ እግዚአብሔር የመረጣቸውን በውስጧ ያኖራቸዋል። ቅዱስ ሥጋውን ክቡር ደሙንም ራሱ ያቀብላቸዋል። አንደኛም በምስጢር የሚያዩት አይደለም፣ ከሰማይ የወረደውን የዓለሙን ኃጢአት የሚያስተሰርየውን የእግዚአብሔርን በግ በክብርና በምስጋና ይቀበሉታል እንጂ። አባታችን አቡነ ገብረ መንፈስ ቅዱስም ጌታችንን ባየው ጊዜ የሚሻውን እንዲያደርግለት በብዙ ትጋት ለመነው። በየበዓሉ አስራት አለውና ዘወትርም ልማዱ እንደዚህ ነውና አስራትን የሚቀበል ከእግዚአብሔር ፍጥረትም ሁሉ እንደርሱ ያለ የለም። ጌታችንም አባታችን ገብረ መንፈስ ቅዱስን ከቅዱሳን ሁሉ አብልጦ ይወደዋል። የመረጥኩ ወዳጄ ምን ትሻለህ? ምንስ እንዳደርግልህ ትለምነኛለህ? ከሰው ሁሉ ለይቼ መርጬሃለሁና ከተወለድክ ጀምሮ እስከ መጨረሻ ድረስ ቃል ኪዳኔን ከአንተ ጋር አጸናው፣ የከለከልኩም የለም፣ በእኔ ዘንድ መወደድ በዝቷልና። በአንተ ፈቃድም የተመረጠህ አይደለም፣ ከእናትህ ማዕፀን ስትጸነስ ጀምሮ እኔ መረጥኩ። አሁንም የወደድከውን ለምነኝ፣ ወዳጄም እልሃለሁ። ስለ ስሜ ይህን ሁሉ ድካምና መከራ ታግሰህ መላ ዘመንህን ኑረሃልና አንተስ ከወሰንኩልህ ወሰን አትርፈት ትሩፋትን ሰራ። አባታችን አቡነ ገብረ መንፈስ ቅዱስ መድኃኒታችን ያለውን ይህን ነገር ሰምቶ ፈጽሞ ተደሰተ። እንዲህም አለ። ጌታዬና አምላኬ ሆይ መላ ዘመኔን የለመንኩህን ሁሉ ስትፈጽምልኝ ኖርክ። ኃጥአንንም ይቅር ብለህልኝ ከደይን ቆላ ታወጣቸዋለህ። አሁንም ከሞትኩ በኋላ ስሜን ስውር አታድርገው። ተጋድሎዬ በዓለም ዳርቻ ሁሉ ይታወቅ፣ ስራዎችም የተገለጡ ይሆኑ እንጂ። ልማድህ ይቅርታ የሆነ አቤቱ ከኔ ጋር ያጸናኸው ቃል ኪዳኔና ስሜ የታወቀ ይሁን። ልማድህ ምሕረት የሆነልህ የምሕረት ባህር ያለ ጥርጥር አምኖ መታሰቢያዬን ያደረገውን ሁሉ ማርልኝ። ብዙም ቢሆን ለድሆችና ለጦም አዳሪዎች፣ ለባልቴቶችና ለሙት ልጆች በጎ ሥራ መስራት በሚችለው መጠን ያደረገውን ሁሉ ማርልኝ። ስሜን በሚጠራበት ቦታ ሁሉ አቤቱ አንተ ይቅር በለው፣ ኃጢአቱንም አስተስርይለት አለው። ጌታችንም አባታችን አቡነ ገብረ መንፈስ ቅዱስን እውነት እልሃለሁ የምምርልህ እንደተናገርከው እንደ ቃልህ ብቻ አይደለም፣ በልብህ እንደምታስበው እምርልሃለሁ እንጂ። መታሰቢያህን ያደረገ ስምህንም የጠራ የገድልህንም መጽሐፍ ያጻፈ ወይም የጻፈ ያነበበ የተረጎመ በንጹሕ ልብ አምኖም የሰማ እኔ ስሙን እስከ ዘላለሙ በማይጠፋ በሰማያት ባለው በሕይወት መጽሐፍ እጽፍለታለሁ። በስምህ ለታነጸች ቤተ ክርስቲያን ስንዴም ቢሆን ቅባ ቅዱስም ቢሆን ዘይትም ቢሆን ዕጣንም ቢሆን ዘቢብም ቢሆን ስጦታን የሚሰጥ በመታሰቢያ ቀንም የሚያቀርብ እኔ ኃጢአቱን እደመስስለታለሁ። በ1000 ዓመት በምሳ ደብረ ጽዮንም አስቀምጠዋለሁ። ለድሆችና ለጦም አዳሪዎች የሚራራ የተራበውን የሚያጠግብ የተጠማውንም የሚያጠጣ በስምህ አምኖ ብዙም ቢሆን ጥቂትም ቢሆን የሚሰጠውን እኔ በመንግሥተ ሰማያት ከእኔ ጋር የሕይወት ምግብ እመግበዋለሁ። ስለ ስሜ የተራቆተውን የሚያለብስ ለተቸገረው የሚራራ በመታሰቢያ ቀን ያዘነውን የሚያጽናና ድሃም ቢሆን ሀብታምም ቢሆን ኃጢአቱ የበዛ ሰው ከኃጢአቱ ተመልሶ ንስሐ ቢገባ በጸሎትም ቢያምን የቀድሞ በደሉን አላስብበትም። የዕዳ ደብዳቤውንም እፍቅለታለሁ፣ እንዳልበደለም አደርገዋለሁ። ጌታም ለተመሰገነ አገልጋዩ ይህን ቃል ኪዳን ከሰጠው በኋላ ከእርሱ ተሰወረ። አባታችን ገብረ መንፈስ ቅዱስም ወደ ምድረ ከብድ ገዳም ሄደ። ወደሚወደው መነኩሴ መጋቢት 1 ቀን በዕለተ ረቡዕ ደረሰ። ከእርሱም ጋር የጽድቅን ነገር ሲነጋገሩ አሉ። ከዚህ ዓለም የሚለይበት ጊዜም እንደደረሰም ከመጀመሪያው እስከ መጨረሻ ሁሉን ነገር ነገረው። ዳግመኛም በጸሎቱ አምነው መታሰቢያውን ለሚያደርጉ ለኢትዮጵያ ሰዎች ከጌታ በተቀበለው ቃል ኪዳን ሲለምንና ደህንነትን እንዳመጣ ነገረው። አባታችን ገብረ መንፈስ ቅዱስ መታሰቢያው በዓለም ዳርቻ ሁሉ እንደሚደረግ ከመሞቱ አስቀድሞ አውቋልና። በምድር ላይ አምሳያ የሌለው የክብር ኮከብ የጽድቅ መንገድ ጠራጊ በምድረ ከብድ ተገኝቷልና። ከብድ ማለት ከባድ ማለት ነው አለ ነቢዩ ዳዊት። አቤቱ በአሕዛብና በከባድ ሕዝብ መካከል ላንተ እገዛለሁ እንዳለ ስልጣናቸው ከጸና ከነቢያት ከነገስታት ይልቅ ደስ አሰኛለሁ። በእርሷ የሚኖሩ ገዳማውያን በእውነቱ ጽኑዎች ናቸው። ኮከቦቿም የከበረ ነጭ ዕንቁን ይመስላሉ። ከዋክብትም የተባሉትም በእርሷ የሚኖሩ ቅዱሳን ናቸው። አባታችን አቡነ ገብረ መንፈስ ቅዱስም መጋቢት 3 ቀን በዕለተ ዓርብ ታመመ። ለሞት የሚያደርስ ጭንቅ ደዌ የሚያዘው ጌታችን ነፍሴ እስከ ሞት ድረስ ደርሳ አዘነች እንዳለ አባታችንም የመሞቻው ቀን ሲደርስ አዘነ። ስማቸው ፍሬ ቅዱስ፣ ዘራብሩክ፣ ያዕቆብ፣ ብንያም፣ ዮሴፍ የተባሉ ብዙዎች በስውር የሚኖሩ ባህታውያንም ወደ እርሱ መጡ። አባታችን ገብረ መንፈስ ቅዱስም እንደሚሞትና መድኃኔ ዓለም ቃል ኪዳን እንደሰጠው ከመጀመሪያው እስከ መጨረሻውም ነገራቸው። እሊያ ቅዱሳንም ይህን በሰሙ ጊዜ ስለ ቅዱሱ ሞት አዘኑ፣ አለቀሱም። እርሱ የባህታውያን አለቃ ነውና። በመጀመሪያይቱ ሰንበት እያላበውና እያተኮሰው በፍጹም ድካም ዋለ። እንደ ልማዱም ስለ ኃጢአተኞች ነፍሳት ወደ ፈጣሪው መለመንን አላቋረጠም ነበረ። በመሸ ጊዜም የሥጋ ድካም መጣበት፣ መናገርም ተሳነው። እነዚያ ቅዱሳንም ባዩትና በሰሙት ነገር ምስክር የሆኑ ዘንድ ገብረ እንድርያስን ሊያመጡት ሄዱ። እርሱም ፈጥኖ ደረሰ። የተመሰገነ አባታችን ገብረ መንፈስ ቅዱስም እንደሚሞት ከዚህ ዓለምም እንደሚለይም ነገሩት። በሰማ ጊዜም እጅግ አዘነ፣ መራራ ልቅሶንም አለቀሰ። ተነስቶም ሄደ። የተመሰገነ አባታችን ገብረ መንፈስ ቅዱስ ወዳለበት ቅዳሜ ማታ ለእሁድ አጥቢያ ደረሰ። ፈጽሞ መሽቶ ከሌሊቱ 1 ሰዓት ሆኖ ነበርና መንገዱም ቄሱ ካለበት ጀምሮ ክቡር አባታችን እስካለበት ድረስ የራቀ ነበርና በገዳሙ መካከልም የሚጋርደው ዛፍ የሚከልለው ገደል ከሌለበትም አባታችን እንደ አንበሳ ተኝቶ አገኙት። የሚጋርደውም አልነበረም። ለጎዳና ቅርብ ከሆነ ቦታ እጁን ዘርግቶ በሜዳ አገኙት እንጂ። ጌታችን በመስቀል ላይ ከሕማሙ ጀምሮ ቅድስት ነፍሱ ከቅድስት ሥጋው እስከምትለይ ድረስ እጆቹን እንደዘረጋ አባታችንም ነፍሱን ከሥጋው እስከምትለይ እጆቹን ዘርግቶ ምስጋናን አላቋረጠም። በሥራ ሁሉም ፈጣሪውን መሰለ። በፊቱ ላይ ያለውን ብርሃን ባዩ ጊዜም እግዚአብሔር የሰጠው ጸጋ አስፈራቸው። መልኩም ቀይ ነበር። የራሱ ጸጉር ረጅም፣ ጽሙም እንደ በረዶ ነጭ ነበር። ገዳማዊው አባ ዮሐንስም እንዲህ ብሎ አሰበ። ይህ ቅዱስ አባት ቢሞት ምን አደርገዋለሁ? ወዴት ቤተ ክርስቲያንስ እቀብረዋለሁ? በምንስ እገንዘዋለሁ? ለስጋው ልብስ የለውምና ቁመቱም ረጅም ነው። በዚህ ዘመንም እንደርሱ ያለ የለም።
ክንዱም ከፍ ያለ ነው፣ ግርማውም የሚያስፈራ ነው። ስለዚህም አስከሬኑን ከማን ጋር አቀብራለሁ? እኔ ብቻዬን ነኝና፣ ስጋውንስ በምን ልደፍር እችላለሁ? ወደ ቤተ ክርስቲያን እንድንወስደውም እነዚህ ስራውንም እንቢ ይሉኛል፣ ለሰው አይታዩምና። ይህን ያህል ከሰማይና ከምድር የከበረ ሰው ሲሞት በገዳም ውስጥ እንዳንቀብረውም እግዚአብሔር ይቆጣል እያለ አሰበ። ዳግመኛ ወደ ዊፋት ደብር ሊሄድና ለዚያች አገር ሰው መሞቱን ሊናገር አሰበ። አስከሬኑን ወስደው በክብርና በምስጋና ይቀብሩት ዘንድ። አባ ዮሐንስ ይህን ሲያስብ 2 ሰዓት ያህል ቆየ። ሕሊናውን በመከፈል ተወላወለ። ስሙ ያዕቆብ የተባለ አንድ ሽማግሌም እኔ በምሞትበት ጊዜ አስከሬኔን ሰው ሊገንዝና ሊቀብር አይቻለው፣ የሰማይ መላእክት በሰረገላ ተሸክመው እግዚአብሔር ወዳዘዛቸው ቦታ ይወስዱኛል እንጂ ሲል ከእርሱ ቃል እኔ ሰምቻለሁ ብሎ ነገራቸው። አባታችን አቡነ ገብረ መንፈስ ቅዱስም እንዲህ እያለ ትንቢት ሲናገር ቅዳሜ ለእሁድ አጥቢያ ከሌሊቱ 6 ሰዓት በሆነ ጊዜም ከሰማይ እንደ ነጎድጓድ ያለ ድምፅ ሰሙ። ጌታም በሦስትነቱ ወረደ። እመቤታችን ቅድስት ድንግል ማርያምም ከእርሱ ጋር ነበረች። 12ቱ ሐዋርያትና 15ቱ ነቢያት፣ አገልጋዮቹ ጻድቃን፣ በሕማሙና በሞቱ የተሳተፉት ቅዱሳን ሰማዕታትና ቅዱሳን መላእክት ሁሉ ከእርሱ ጋር ነበሩ። ዳግመኛ ኅብሩ እንደ በረዶ የመሰለ እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብትም ልዩ ልዩ መልክ ያለው መብራት ወረደ። በዚያ የነበሩት ስለተገለጠው ታላቅ አስፈሪ ግርማም ደነገጡ። በምን በምንም ፈጽሞ ስጋውን ሊነኩ አልቻሉም። ከዚህ በኋላ እነዚህ ቅዱሳን በፍርሃት በመንቀጥቀጥ ሸሹ። በፍርሃት የተነሳ ልቦናቸውንም ያጡ ሆነዋልና። ምድርም ተንቀጠቀጠች፣ ተራራዎችም ተናወጡ፣ ታላቅ ጩኸትም ሆነ። እነዚያ ቅዱሳን በምድር ላይ የሚደረገውንና የሚሆነውን ምስጢር ለማየት ከሩቅ ቆሙ። እግዚአብሔርም ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ክብር የሆነውን ታምር ሁሉ ያስተውሉ ዘንድና ባዩትና በሰሙት ነገርም ምስክር የሆኑ ዘንድ አጸናቸው። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጎብኘን ለዘላለሙ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከትም አማላጅነቱም ቃል ኪዳኑም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር። አቡነ ዘበሰማያት።